بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
أربع كلمات أفضل الكلام لا يضرك بأيهن بدأت. أربع كلمات أفضل الكلام يعني أفضل ذكر ከቁርአን በኋላ ያለው أفضل ذكر አራት ቃላት ናቸው። በየትኛው ቃል እንደጀመርክ ግድ የለውም። አልሙሂም አራቱም ብትል ስፍር ቁጥር የሌለው አጅር ታገኛለህ። ምንድናቸው? ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር። እስቲ 100 ጊዜ በላት። ያ አላህ ስንት ተራራ የሚሆን አጅር ታገኛለህ። ሱብሃንአላህ ከቁርአን ቀጥሎ ያለው ሱብሃንአላህ ወቢሐምዲሂ ዐደደ ኸልቂሂ ሱብሃንአላህ አስተግፊሩላህ ሁሉ ይህን አዝካር ሁሉን ትተህ የበለጠ ዚክር ከቁርአን በኋላ ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር አራት ቃላት ናቸው። እሺ أفضل ذكر على الإطلاق هو القرآن الكريم እና جميع العلماء የተስማሙበት أحسن وأفضل ذكر ቁርአን መቅራት ነው። እያንዳንዱ ፊደል 10 አጅር አለ። Okay طيب على كل حرف 10 حسنات። አሊፍ ላም ሚም ሶስት ፊደል አላት። አሊፍ ላም ሚም እያንዳንዱ 10 ሐሰናት አለ። እንግዲህ 100 ጊዜ ካልካት ስንት እንትን ይሆናል? طيب ويصل إلى 700። ይህን 10 እያንዳንዱ ሐሰና ወንድሞች በእስልምና እያንዳንዱ አጅር በ10 አብዛው። አላህ Subhanahu Wa Ta'ala አንድ አጅር ካደረክ አንድ አይሰጥህም። ሀብታም ነው ጌታችን፣ 10 ነው የሚሰጥህ። እንዲያውም እኔ ኢኽላሱ ያማረ ስራው በጽዳት ያቀረበ እስከ 700 ይደርሳል። እንዴት እስከ 700? አሊፍ ላም ሚም ሶስት ፊደሎች አሉ። ታችኛው ክፍያ የምትከፈለው 30 እንትን ነው፣ የሶስቱም 30 ነው። ላኪን አላህ Subhanahu Wa Ta'ala ያንተ ኢኽላስ ያንተ አቀራረብ ያንተ ከወደደህ ደግሞ ሶስቱም በ700 አብዛቸው 2100 አጅር። ሱብሃንአላህ አልዓዚም ምን አይነት ትጃራ ነው ይህ? አሊፍ ላም ሚም ያለ 2100 አጅር አለው። ሰምታችሁ ታውቃላችሁ እንደዚህ? እሺ ወይም ነቢያችን ዋሽተዋል እንበል፣ ወሀዛ ኩፍር። ወይም ነቢያችን እውነት እውነት ተናገሩ ብለን አሊፍ ላም ሚም ያለ 2100 አጅር አለው አላህ ከተቀበለው ማለት ነው። ግን ቢያንስ ቢያንስ ግን ለዚህ አሊፍ ላም ሚም 30 አጅር አለ። ዝቅተኛው ከፍተኛው እያንዳንዱ 700 2100 አጅር አለ። ሚሳል ምሳሌ ልስጣችሁ። መን ቀረአ ሱረት አልፋቲሃ፣ ሱረት አልፋቲሃ ከብስሚላህ ጭምር እንግዲህ በቁርአን ካያችሁ ብስሚላህ الرحمن الرحيم እሷ ነች ሰባተኛው አያ። ሱረት አልፋቲሃ ከብስሚላህ ጭምር ከቀረሃት 140 ፊደል አላት። 140 ፊደል وعلى كل حرف 10 እያንዳንዱ 10 አጅር ካለው 1400 ሐሰናት አለ። ሱረት አልፋቲሃ የቀራ 1400 አጅር አለ። طيب አላህ ኢኽላስህ አይቶ ወዶ አንተን ወዶ እያንዳንዱ ሐሰና 700 ከሰጠ ስንት ይሆናል ታውቃላችሁ? ሱረት አልፋቲሃ የቀራ 98,000 አጅር አለው። አባዙት እስቲ እየጻፋችሁ ያላችሁ ንገሩኝ። 1400 በ10 ከሆነ በ700 ስንት ይሆናል? 98,000 አጅር አለ። ምን የቀራ? ሱረት አልፋቲሃ። طيب ቀኑን በሙሉ ሱረት አልፋቲሃ ሲቀራ የዋለ 98,000 98,000 98,000 ያለ ይሄድ። እንደዚህ ነው የምትጽፉ። ለምን አትጽፉ? ጻፉ እንጂ አባዙት አባዙት እስቲ ንገሩኝ፣ ያኔ ሰዎቹ እንዲያዩ። ወይስ የለሁም? እኔ ከሌለው እንግዲህ ትራስ አምጥቼ ልተኛ።
ኧረ አባዙት ባካችሁ፣ ካልኩሌተር የላችሁም እንዴ? 140 በ10 ስናባዛው 14,000 ይሆናል፣ 1400 ይሆናል። በ700 ካባዛ ነው ደግሞ እንደዚህ ይሆናል። እሺ እንግዲህ የውላችሁ ሱረት አልፋቲሃ የቀራ ይህ ካለው ለው ቀራእተሃ 10 መራት 9,800,000 አጅር አለህ። 9,800,000 አጅር አለህ። قس على ذلك። በዚህ እንግዲህ አሁን ህጉ ስላወቅ በዚህ ሂድ። ማንኛውም ስራ የሰራኸው በ10 አብዛው፣ አላህ ከወደደህ ደግሞ በ70 ታበዛዋለህ ሐሰናት። ኢዘን ቢልበላይን በላይን አለህ ማለት ነው። ይህ ቁርአን ነው። ቁርአን የትልቅ ጌታችን ቃል ስለሆነ ትልቅ ክፍያ ይከፈለዋል። ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር። እነዚህ አራት ደግሞ እንደ አራት ቃላት ታስቦ አጅሩ አላህ ብቻ ነው የሚያውቀው። አላህ Subhanahu Wa Ta'ala የቁርአን አጅር የቁርአን ሐሰናት ነገረን በግልጽ ነቢያችን ነገሩን። ተማም እያንዳንዱ ሐሰና በ10 ይባዛል አለ። የሌላ እንትን ግን የሌላ ዚክር አላህ ብቻ ነው የሚያውቀው ስንት እንደሆነ እሱ ብቻ ነው የሚያውቀው። እንትኑ የቁሉ ነብይ ሰለላሁ ዐለይሂ ወሰለም ተመልከቱ የወንድሞች ስለ ዚክር ነው አሁን እንግዲህ ያመጣ ነው። አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ከሰሐባዎቹ ቁጭ ብሎ ነበር። አሁን ምን አሉት ነቢያችን? አዩኩም ዩሂቡ አን የግዱወ ኩለ የውምን ኢላ ቡጥሓን መካ፣ ማን ነው ከናንተ ይላል ለሰሐባዎቹ፣ ከናንተ እዛ ሸለቆ ነበር፣ እዛ ቦታ መሬት ነው፣ እዛ መሬት ሆዶ በረሃ ነው ሸለቆ፣ እዛ ሄዶ ፈያእቲ ሚንሁ ቢናቀተይኒ ከውማወይኒ፣ ሁለት ግመል በየጠዋት ሄድና ሁለት ግመል ምርጥ የሆኑ ይህ ሻኛቸው ትልቅ የሆነ ለሰፈር ለሺህ ኪሎ ሜትር ሰፈር የሚበቁ ሁለት የተመረጡ ግመሎች ጠዋት ጠዋት ይሄድክ ሁለት ሁለት ግመል ብታመጣ في غير إثم፣ ዓለምን ስርቆት አይደለም፣ ሰርቀህ አይደለም፣ ወይ ሰው ገድለህ አይደለም፣ ወይም ደግሞ በዙልም አይደለም፣ ላላ ትሄድና ሁለት ግመል ይሰጡሃል። ትሄድና ሁለት ግመል ይሰጡሃል። ወላ ቀጢዐት ረሒም፣ ቤተሰብን ሳታጣላ ሰውን ሳትዘልም በየቀኑ ሁለት ግመል ሁለት ግመል ልትወስድ ሄደህ ቢሰጡህ ምን ታያላችሁ አሉ ነቢያችን። ለምንድን ነው ነቢያችን በግመል ምሳሌ ያመጡ? ምክንያቱም በዛ ጊዜ ሌላ ጥሪት ሌላ ሀብት የለም። ማርሴዴስ ብትለኝ አሁን BMW ብትለኝ ለምሳሌ ካዲላክ ብትለኝ ወይም ደግሞ እንትን ብትለኝ አሁን እሰማለሁ በዚህ ነው የሚሄደው ሰው። በዛ ጊዜ ግን ይህ ሁሉ አልነበረም። ማርሴዴስ፣ አውሮፕላኑ ምናምን ማለት ግመል ብቻ ነበር። طيب ምን አሉ ሰሐባዎቹ? فقلنا يا رسول الله نحب ذلك፣ እንዴ በየጠዋቱ ሁለት ግመል ሁለት ግመል የሚሰጠን በጣም ደስ ይለናል እንጂ አሉ። فقال النبي صلى الله عليه وسلم أفلا يغدو أحدكم إلى المسجد فيتعلم أو يقرأ آيتين من كتاب الله፣ ከናንተ አንዱ ወደ መስጊድ ሄዶ ሁለት አያ ቢቀራ ወይም ሁለት አያ ከቁርአን ቢማር ተማም عز وجل خير له من ناقتين كوماوين፣ ከነዛ ሁለት ግመል ወላሂ ያሉ ነቢያችን አንድ መስጊድ ቤት ሄደህ ሁለት አያ ብትማር ሁለት አያ ብትቀራ እነሱ ይሻሉ። وثلاثة خير من ثلاثة وأربعة خير من أربعة። እና አራት አያ ከተማርክ ወይም አራት አያ ከቀራ ከአራት ግመል፣ ሶስት አያ ደግሞ ከሶስት ግመል ይበልጣሉ አሉ። ሱብሓነላህ አልዓዚም። وقال صلى الله عليه وسلم من قعد مقعدا لم يذكر الله فيه፣ እናንተ ሰዎች ተሰብስባችሁ ይሁን ወላ ሶስት አራት ሰዎች አንድ ቦታ ተቀምጠው የዱንያ ንግግር ብቻ ተናግረው ከተነሱ كانت عليه من الله تيرا፣ ቲራ ማለት መቆጨት መጸጸት ማለት ነው። ነገ ሐስራ ነው አሉ። ለምሳሌ እኔ አቡ አኒስ ባሕረል ኡሙ ሲሃም ምናምን እንደዚህ ቁጭ ብለን እናወራለን። ስናወራ የ company ተናግረናል፣ የኳስ ጨዋታ ተናግረናል፣ የቤተሰብ ተናግረናል። አንድ ዚክር የለም።
ከተናገርነው ዚክሩላህ የለም። ወላሂ ይህች ጀልሳ ነገ አላህ ዘንድ የምታፍርበትና በጣም የምትጸጸትበት ነገር ነው አሉ። من قعد مقعدا لم يذكر الله فيه كانت له عليه من الله تيرا ومن اضطجع مضطجعا لم يذكر فيه الله كانت عليه تيرا። አንድ ሰው ደግሞ ብቻውን ሆኖ መጥቶ አንድ ቦታ ቁጭ ብሎ ለአንድ ሰዓት፣ ለግማሽ ሰዓት፣ ለ10 ደቂቃ ከተናገረ፣ ካሰበ፣ ዚክር የአላህ ዚክር የሌለው ከሆነ ይህችን የተቀመጠባት ጊዜ ነገ ጣቱን የሚበላበት ቀን ይመጣል። በጸጸት ይጸጸታል። ገባችሁ መልእክቱ ወንድሞች? ማን ነው የገባ መልእክቱ? በማንኛውም ቦታ ተቀምጠን የአዱንያ ተናግረን ቢያንስ ቢያንስ لا إله إلا الله وحده لا شريك له له الملك وله الحمد እንላለን። ወይም نقول مثلا اللهم صل على محمد وعلى آل محمد እንላለን። ወይም سبحان الله وبحمده عدد خلقه። አንድ ነገር ዚክር የሌለው ጀልሳ ነገ በጣም የምትጸጸትበት ጊዜ ነው ይላሉ ነቢያችን። ወንድሞች፣ ሐራም ማለት አይደለም፣ በዚህ እንዳትወስዱት፣ ላኪን ክሳራ ነው አሉ። وقال صلى الله عليه وسلم ما من قوم يقومون من مجلس لا يذكرون الله فيه إلا قاموا عن مثل جيفة حمار وكان لهم حسرة። ይህ ደግሞ በጣም ከባድ ሐዲስ ነው። አንድ ሰዎች አምስት ስድስት ሰዎች ሆነው በአንድ ቦታ ቁጭ ብለው አውርተው ተዝናንተው ምናምን ስቀው ተጫውተው ዚክር የሌለው ነገር ከሆነ ከአንድ የበሰበሰ የአህያ ስጋ በልተው እንደተነሱ ነው የሚታሰበው አሉ። ልክ ነው። አምስት ሰዎች ሆነን ቁጭ እንላለን በአንድ ጋርደን ወይም በአንድ ቦታ በሳሎን ቁጭ ብለን ለአንድ ሰዓት ተናገርን። ስለምንም ስለምን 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 አንድ ዚክር የለውም። አላህም አልተጠቀሰም፣ ነቢዩም አልተጠቀሱም፣ ሰላትም የውመል ቂያማም ሳይጠቀስ የዱንያ ብቻ ከሆነ እነዚህ ሰዎች የበሰበሰ ስጋ የአህያ ስጋ መጥቶ እሱን በልተው እንደተነሱ ነው የሚቀጠረው አሉ። አዑዙ ቢላህ። ነዓም ወላሂ አላህ ስብሐነ ወተዓላ በማንኛውም ቦታ እንድንጠቅሰው እንድናስታውሰው ያስፈልጋል። ወቃለ ሰለላሁ ዐለይሂ ወሰለም ሌላ ደግሞ በጣም የሚያስደስት በጣም ደስ የሚል ብዙ ጊዜ የገለጽኩላችሁ ሐዲስ ነው። የቁል ነብዩ ሰለላሁ ዐለይሂ ወሰለም አላ ኡነቢኡኩም፣ ተመልከቱ ለሰሓባዎች ነው እንደዚህ የሚሉት። እናንተ ሰሓባ አንድ ነገር ልንገራችሁ፣ እውነት የሆነ ነገር እሺ ንገረን እንግዲህ። አላ ኡነቢኡኩም ቢኸይሪ አዕማሊኩም፣ ከዚህ በላይ ስራ የሌለ ትልቅ ስራ አላህ የሚወደው ስራ ልንገራችሁ። ነዓም ወአዝካሃ ዐንደ መሊኪኩም፣ አላህ ዘንድ መሊክ ማለት አላህ ነው። በዛ የጸዳ ጥሩ የሆነና በጣም ከባድ ስራ የሆነው ወደ አላህ ይዛችሁ ስትሄዱ አላህ የሚደሰትበት ስራ ልንገራችሁ። ነዓም ወአርፈዑሃ ፊ ደረጃቲኩም ወኸይሩን ለኩም ሚን ኢንፋቅ الذهب والورق። አንድ ሰው ስንት ወርቅ ስንት መዳብ ስንት ብር ቢሰደቅ ከዛ የበለጠ ነገር ልንገራችሁ። ወኸይሩን ለኩም ሚን አን ተልቀው ዐዱወኩም ፈተድሪቡ አዕናቀሁም ወየድሪቡ አዕናቀኩም። ወላሂ ረሱል ሰለም በጣም እንትን ብለዋል በዚህ ሐዲስ። ያኒ እንደዚህ exaggerate ያደረጉ ይመስላል፣ ላኪን እውነት ነው ነገሩ። እናንተ በጂሃድ في سبيل الله ገብታችሁ አንገትህ ለጂሃድ ሰጥተህ አንገትህ ቆርጠው ወይም አንተ የሰው የካፊሩን አንገት ቆርጠህ እዛ ቆስለህ ተደባድበህ በሰይፍ ተማተህ ብትወጣም የዚህ አይነት ደረጃ አታገኝም አሉ። عجيبة وأن تلقوا عدوكم فتضربوا أعناقهم ويضربوا أعناقكم። አንድ ሰው በጂሃድ ይገባና ሶስት ካፊሮች ይገድላል ወይም ደግሞ እሱ ይገደላል፣ ሸሂድ ነው። ከዛ የበለጠ ልንገራችሁ። قالوا بلى يا رسول الله፣ ኧረ ምን አይነት አጅር ነው ንገረን እንጂ አሉ። قال ذكر الله፣ አንድ ቃል ذكر الله أفضل من كل هذا። እሺ ዚክሩላህ ስንት ገንዘብ ይከፈልበታል? Nothing። ዚክሩላህ ስንት ዳገት ትወጣበታለህ? Nothing። ስንት ቁልቁለት ትወርዳለህ? Nothing። ምንድነው ዚክሩላህ? በምላስህ ቁጭ ብለህ ተኝተህ በመኪና እየሄድክ drive እያደረክ ኳስ እየተጫወትክ ምን እያደረክ በምላስህ የሚባል ነገር ነው።
سبحان الله وبحمده سبحان الله العظيم سبحان الله وبحمده اللهم صل على محمد وسلم عليه اللهم يا ربي رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا لا إله إلا الله وحده لا شريك። ይህን ነው ዚክር። ይህ እውነቴ ነው። የታመመ ሰው፣ የተኛ እንትን ገደም ያለ ሰው፣ የቆመ፣ የሚሄድ፣ የሚጫወት፣ drive የሚያደርግ ሁሉ የሚለው ነገር በጣም ቀላል لكن በሚዛን በጣም ከባድ የሆነ ነገር ነው። قال معاذ بن جبل رضي الله عنه ما شيء أنجى من عذاب الله من ذكر الله። እንግዲህ አሉ እንደዚህ ከሆነ አለ ሰይድና ሙዓዝ፣ ይህን ነቢያችን ያሉት እንደዚህ ከሆነ ወላሂ ከጀሃነም የሚያስርቅህ ከአላህ በላእ የሚያስርቅህ እንደ ዚክሩላህ የለም አሉ ሰይድና ሙዓዝ ብን ጀበል። نعم أعلم الناس بالحلال والحرام ሙዓዝ ብን ጀበል። እንግዲህ እንደዚህ ከሆነ እሱን እንያዝ አለ፣ ዚክርን እንያዝ አለ። እውነትህ ነው። እኔ ደግሞ ምን አልኩት? እውነትህ ነው يا ሙዓዝ يا حبيبي يا ሙዓዝ ብን ጀበል። طيب እንደዚህ ከሆነ ወንድሞች እኔ አሁን አንድ ነገር ላስተምራችሁ ነኝ። አውቃለሁ 90% ከእናንተ እንደማያደርገው ይህ ነገር፣ لكن 10% ካደረጉት እኔ በጣም ሀብታም ነኝ፣ እናንተ ደግሞ በጣም ሀብታም ናችሁ። አንድ ነገር ላስተምራችሁ ነው። ዚክር አዝካር የምታደርጉት ልንገራችሁ። አሁን ግን እኔ እውነቴ ነው ያኔ ለብዙ ሰዎች ይከብዳል ይህ ነገር፣ لكن سهل لمن سهل الله عليه። አላህ ያቀለለለት ቀላል ነው፣ አላህ ያከበደ ደግሞ ከባድ ነው። እና ከኔ ጋር ሁኑ። ይህን ነገር አንድ ነገር የምታስታውሱ ከሆነ ከስንት ዓመት በፊት አንዲት ቃል አስተምሬያችሁ ነበር። ኸቢአ የምትባለው ኸቢአ ምን ማለት ነው? ኸቢአ الإنسان خبأ نفسه ራሱን ደበቀ። እሺ ኸቢአ ማለት ድብቅ፣ እስቲ አማርኛ እርዱኝ። ድብቅ ነገር፣ የማይታይ የማይታወቅ ማንም ሰው የማያውቀው ድብቅ ነገር ምን ይባላል? ኸቢአ። ታስታውሳላችሁ ወንድሞች? አኪድ ሙሲሃም ታስታውሳለች። የተሰወረ፣ ናም የተሰወረ፣ የተሰተረ፣ የተደፈነ፣ የማይታወቅ ነገር ኸቢአ ይባላል። እኔ ልንገራችሁ ወላሂ ነገ ቀን የውመል ቂያማ አስቸጋሪ ቀን ነው። ወላሂ አስቸጋሪ ቀን ነው። ጨለማ ነው። የውርደት ቀን ነው። የማንችለው ቀን ስለሆነ ለዛ ቀን አንድ ድብቅ ነገር እናቴ ማታቅም፣ አባቴ ማያቅም፣ ልጆቼ ማያቅም፣ ሰዎቹ ማያቅም፣ አላህ ብቻ የሚያውቀው ነገር በዚህ በብብታችን ቁጥር አድርገን እንሂድ ወደ አላህ። ብዙ ድብቅ ነገር አለ። ብዙ አንተ ራስህ መርጠህ ሌላ ሰው ማወቅ የሌለበት ብለህ እስከ ዕለተ ሞት የምታደርገው አንድ የተደበቀ ነገር ካለ ወላሂ ወላሂ አላህ Subhanahu Wa Ta'ala ሀብታም ነው፣ ቸር ነው። ሁሉ ወንጀልህ ትቶ በዚህ ድብቅ ያደረካት ነገር አላህ ሊረሕምህ ይችላል ማለት ነው። እናንተ ታውቃላችሁ እነዛ ሶስት ሰዎች በዋሻ ገብተው ትልቅ ድንጋይ እንትን ሲላቸው ሲዘጋባቸው እያንዳንዱ ባደረገው ለአላህ ብቻ ብሎ ያደረገው ስራ ሲጠቅሱ አይደለም የተከፈተላቸው። አሁን ደግሞ ኸቢአ የሚለው ነገር ይህችን አሁን የማስተምራችሁ ኸቢአ አድርጓት። ድብቅ ነገር እናትም አትወቅ፣ ማንም ሰብ ማወቅ ያለበትም ላንተ ብቻ። እሺ ምንድን ናቸው? እኔ 10 ዚክር እኔ አውቃለሁ ሁላችሁም ለማድረግ አትችሉም ሳይሆን አትፈልጉምም። ግን እስቲ 10 ሰዎች ከተገኙ ሊላህ ብላችሁ እስቲ 10 ሰዎች ይህን ነገር እስከ ዕለተ ሞቴ አልተውም በል። እሺ ከሰላት አልፈጅር ሙባሸረተን ቢሆን ቆንጆ ነው። ምክንያቱም አዱንያ ጸጥ ብላለች፣ እዛ ጊዜ ስራ የለህም፣ ገና የስራ ጊዜ አልተጀመረም፣ ጫጫታ የለም። በመስጊድ ከሆነ በመስጊድ ቁጭ ብለህ ወንድ ከሆንክ፣ ሴት ከሆነ ደግሞ በቤትዋ ፈጅር ከሰገደች በኋላ ተመቺ የሆነው ጊዜ እሱ ነው። አሁን እነዚህ 10 የምነግራችሁ መስፈሐ ያዝ፣ እንደው መስፈሐ ታውቃላችሁ፣ ይሄን መስፈሐ እሱን ያዝ፣ አለሱ ልታርጋቸው አትችልም። እሱ ደግሞ ቢድዓ አይደለም።
መስፈሓ አድርገህ ዚክር ማድረግ ቢድዓ አይደለም። ጀሚዕ ዑለማ ተጠይቀዋል። ሱና ነው ብለህ ካላደረከው፣ ለመቁጠሪያ የሚረዳኝ ነው ብለህ ካደረከው ቢድዓ አይደለም። እኔ መስፋህ አለኝ፣ ሶስት አራት አይነት መስፋህ አለኝ። የዚህ አይነት ዚክር ሳደርግ በጣቴ አልችለውም። እሺ ምንድን ናቸው እነዚህ? አንደኛ የምትጽፍ ከሆነ ጻፉ። አንደኛ እንግዲህ እያንዳንዱ የምነግራችሁ አሁን መቶ መቶ ጊዜ ነው የሚባሉ። መቶ መቶ ጊዜ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። እሺ ረዘም ረዘም ያሉ አራት መጀመሪያ፣ ከዛ አጫጭሮቹ ናቸው። ኢዘን ይህ አንድ ነው። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። እሺ ሁለተኛ سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته። የታወቁ ናቸው እነዚህ አዝካር፣ ከኔ fabricate ያደረግኳቸው አይደሉም። ነቢያችን የተውልን እንትን ነው። ይህም 100 ጊዜ سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته። ሶስተኛ سبحان الله፣ አሁን የተማርነው سبحان الله والحمد لله ولا إله إلا الله والله أكبر። ስንት ሆኑ? አራት። ሶስት። አራተኛ رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا። አራት። አምስተኛው سبحان الله وبحمده سبحان الله العظيم فقط። ስድስተኛው سبحان الله وبحمده فقط። ሰባተኛው أستغفر الله العظيم وأتوب إليه። ስምንተኛው اللهم صل وسلم على محمد። ዘጠነኛው حسبي الله ونعم الوكيل። አስረኛው لا حول ولا قوة إلا بالله። እነዚህ 10 አዝካሮች በየቀኑ በየቀኑ መቶ መቶ ጊዜ ካልከው እኔ አጅሩ ልንገርህ፣ አጅራቸው ሰድቁ አም ላ ትሰድቁ፣ እመኑ አትመኑ፣ አጅራቸው ልንገርህ ወንድሞች። 10 እያንዳንዱ ለምሳሌ 10 ናቸው አይደለም? አሁን የጠቀስኳቸው 10 ናቸው። በኋላ ሙምኪን በጽሁፍ እነግራቸዋለሁ። ሙምኪን በጽሁፍ ወይም አንድ እንትን እነግራቸዋለሁ። እሺ እያንዳንድ 10 ናቸው። እያንዳንዱ 10 ሐሰና ቢሰጥህ አላህ ቢያንስ ቢያንስ ለእያንዳንዱ ዚክር 10 ሐሰና ስንት ይሆናሉ ወንድሞች ንገሩኝ? ስንት ይሆናሉ? 100,000። ሁሉም ሺ ናቸው። አስሩ መቶ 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 ካልካቸው ሺ ናቸው። በ10 ካባዛሃቸው ስንት ይሆናሉ? 10,000 ሐሰናት። طيب አላህ Subhanahu Wa Ta'ala ወዶህ እያንዳንዱ ሐሰና በ700 ካባዛለህ ስንት ይሆናል? يعني 10,000 ب770 ሚሊዮን ሐሰና። አላሁ አክበር። ጠዋት ተነስተህ ፈጅር ከሰገድክ በኋላ ወደ ቤትህ ከመግባት በፊት 70 ሚሊዮን ሐሰና ይዘህ ትገባለህ። هذا إذا قلتها كل صباح فقط። ይህ ጠዋት ጠዋት ካልከው ብቻ ነው። ሰው ጊዜ አግኝቶ ከመቅሪብ በኋላ ደግሞ ይህን መቶ መቶ ጊዜ ካለው ሱብሃንአላህ አልዓዚም። وإذا قلتها زيادة كل مساء ضعفها يكون 140 ሚሊዮን። ምክንያቱም ጠዋት 70 ሚሊዮን ይዘህ ትገባለህ። ማታ ደግሞ ዒሻ ከሰገድክ ወይም መቅሪብ ከሰገድክ ወይም ከመተኛትህ በፊት ወይም እንትኑ ያኒ 140 ሚሊዮን ሐሰና በአንድ ቀን ትተኛለህ። ወንድም 140 ሚሊዮን ነው እንጂ ወንድም 140 ሚሊዮን ነው። በደንብ ዳሩ ቁርአን በደንብ ያዘው። እነሱ 10 ዚክር ናቸው። እያንዳንዱ ዚክር መቶ መቶ ብር መቶ መቶ ጊዜ ካልከው ስንት ይሆናል? 1,000። 1,000 በ10 ሐሰና ስንት ይሆናል? 10,000። 700 ካደረገልህ ኢኽላስ ካለህ ለአላህ ብለህ በጣም በጣም ልብህን ትርታ የልብህን ትርታ እንትን እያለ ካደረከው 700 ካሰበልህ 140 ሚሊዮን 70 ሚሊዮን 70 ሚሊዮን ጥዋት 70 ሚሊዮን ማታ 140 ሚሊዮን ሐሰና ገዝተህ አልጋህ ላይ ትተኛለህ። እኔ ልጠይቅህ 140 ሚሊዮን ወንጀል አድርገሃል በዛ ቀን? አላደረክም።
140 ሚሊዮን ወንጀል ያደረገ ሰው የለም። ላኪን የሰላቱን ተው፣ የዘካቱን ተው፣ የስያሙ ተው፣ እኔ የዚህን ሐሰናት ብቻ እነዚህ 10 ብቻ 140 ሚሊዮን ሐሰና እኪስህ ውስጥ አስገብተህ ሳጥን ውስጥ ዘግተህ ትተኛለህ። خلاص طيب وأذكركم بأهل الأعراف። ይህን ከጠቀስኩ የአህል አዕራፍ ነገር ላስታውሳችሁ ወንድሞች። አህል አዕራፍ የሚባሉ በሱረት አልአዕራፍ የተጠቀሱ እነዚህ ሰዎች በጀሃነምና በጀና መካከል አንድ ትልቅ ተራራ ጠዊል ተራራ አለ። እዛ ላይ በዛ ላይ የተቀመጡ ሰዎች አሉ። ማናቸው እነዚህ? አህል ተፍሲር ምን አሉ? እነዚህ የሰሩት ጥሩ ስራና የሰሩት ወንጀሎች በሙሉ በሚዛን ላይ ሲቀመጡ እኩል ለእኩል ሆኑ። 10 ሚሊዮን አጅር አለው፣ 10 ሚሊዮን ወንጀል አለው። አላህ ደግሞ በሚዛን በጣም ያምናል። ሚዛኑን በደንብ ነው የሚያስቀምጠው። ጠይብ ጀና ይገባሉ አይገቡም? ጀሃነም ይገባሉ አይገቡም? የት ይሄዱ? እንግዲህ የሚሄዱ አንዲት ሐሰና ካገኙ 10 ሚሊዮንና አንድ ሆነዋል፣ ጀና ይገባሉ። አንዲት ወንጀል ካለችው 10 ሚሊዮንና አንድ ወንጀል ሆነዋል፣ ጀሃነም ይገባሉ። አሁን እንግዲህ critical የሆነ እንትን ነው የሚያስታርቃቸው፣ አንዲት ሐሰና ነው ያጡ። ሱብሃንአላህ አልዓዚም። እኔ 140 ሚሊዮን ታገኛለህ እያልኩ ሰውየው አንድ ሐሰና፣ አይዋ አንድ ሐሰና ብቻ ነው የሚፈልገው። አው طيب ለምን አላበዛውም? አሁን አብዛው። ወላሁ አክተር ነቢያችን እንዳሉት እንግዲህ እናብዛ አላቸው። አንድ እኮ ነው ሰሃቢ፣ እንግዲህ እናብዛ አላቸው። ፈላሁ አክተር አሉት ነቢያችን። አላህ ከሱ ይበዛል ማለት አላህ ብዙ ነው ማለት አይደለም። አላህ ብዙ ካደረክ 100 እጥፍ ነው የሚሰጥህ። በአላህ እጅ ያለው ይበዛል አሉት። ስለዚህ ወንድሞች ሙምኪን ከአህል አዕራፍ ከሆንን አናቅም፣ እንዲያውም ከታደልን ነው። እንዲያውም አህል አዕራፍ ከሆንን እድለኞች ከሆንን ነው። 100 ሚሊዮን ሐሰናት ወደ አኺራ አሳለፍክ፣ 100 ሚሊዮን ወንጀል ወደ አኺራ አሳለፍክ። ሁለቱም በሚዛን ሲቀመጡ በቃ እኩል ይሆናል። ምን ትፈልጋለህ? አንዲት ሐሰና በዛ በሐሰና ሚዛን ቢቀመጥ አላጡል ያሸንፋል፣ ጀና ትገባለህ። طيب ምን አሉ ዑለማዎቹ? በዛ በአዕራፍ ያለው በተራራው ላይ የተቀመጡ ወደ ቀኝ ሲያዩ የጀና ሰዎች ይቀናሉ፣ ይጓጓሉ እንዲገቡ፣ ግን አይገቡም፣ ሐሰናት የላቸውም። ወደ ግራ ቢሄዱ የጀሃነም ሰዎች በእሳት ሲቀቀሉ ያሉ ይፈራሉ፣ ግን አይገቡም። ምን ያደርጋሉ አሉ? ያወርዷቸዋል መላእክቶቹ። ሂዱና በአርደል ማሕሸር እዛ ሄዳችሁ በማንኛውም ቦታ ሐሰናት ፈልጉ ይላል። ሐሰናት ይፈልጋሉ። እንዴት ይፈልጋሉ? የውመ የፊሩ አልመርኡ ሚን አኺሂ ወኡሚሂ ወአቢሂ ወሰሒበቲሂ ወበኒሂ ሊኩል እምሪእን የውመኢዝን ሸእኑ ዩግኒህ። ወንድሙ፣ እናቱ፣ አባቱ፣ ሚስቱ፣ ልጆቹ ወደ ሁሉ ይሄዳል። ሁሉም እምቢ ይላል። አንዲት ሐሰና እንኳን አልሰጥም ይላል። ምክንያቱም የራሴ ችግር ያውጣኝ መጀመሪያ፣ እኔ ራሴ ችግር አለኝ፣ ግማሽ ሐሰና እፈልጋለሁ እንኳን ላንተ ሙሉ ሐሰና አልሰጥህ ይላሉ። ይህን ነገር ትዝ ይበላችሁና በየቀኑ እነዚህ 10 በየጥዋቱና በየማታው ቆንጆ ነው። ቢያንስ ቢያንስ ግን በየጥዋቱ እስከ ዕለተ ሞትህ ደግሞ ቦታ አይፈልጉም። ቦታ በመስጊድ አልቻልክም፣ በቤት አልቻልክም፣ በሰያራ drive ያደረክ ሂድ። طيب ደግሞ ግዴታ አይደለም ጥዋት ወይም ማታ ሊሆን ላ drive ያደረክ ግማሹ በለው፣ ስትመለስ ግማሹ በለው። طيب ሁሉም አሉ አልጨረስኩም፣ خلاص ወንበር ቁጭ ብለህ ሻይ እየጠጣህ ግማሹ በለው። المهم እነዚህ 10 መቶ መቶ ጊዜ ካልካቸው እያንዳንዱ እንኳን 10 ሐሰና ቢሰጥህ አላህ ወይም 700 ሐሰና ከሰጠህ 140 ያኒ 70 ሚሊዮን ጥዋት 70 ሚሊዮን ማታ ይዘህ ትገባለህ እልሃለሁ። ተግባባን ወንድሞች? ወላሂ አጉል ለኩም ዛሬ ደርሳችን በዚህ ብቻ ብንወጣ እኔ ትልቅ ትልቅ ስጦታ ተሰጥቼ የሚባለው ይህችን የሚያስተምረኝ ነው። ይህ አሁን ያልኩት ነገር አሁን እኔ ከ20 ዓመት አውቀዋለሁ፣ ከ20 ዓመት በፊት አውቀዋለሁ ይሄ ነገር። ላኪን ይሄን ሰጥቶኝ የሄደ ራሱ እግሩ እጁ ነው የምስመው። ትልቅ ስጦታ ነው። በአርደል አኺራ በአኺራ የማያሳፍረኝ፣ ከጀሃነም የሚያስርቀኝ፣ ወደ ጀና የሚያቀርበኝ ነገር ነው ይህ ነገር። ጠይብ እንጠይቅ፣ አሁን ስንት ሰዓት ይወስዳሉ? ወላሂ እኔ በደንብ አድርጌ ነው የቀጠርኳቸው። ያዕኒ ፈዘዝ ብለህ እንኳን ብትላቸው 20 إلى 30 minutes፣ ግማሽ ሰዓት ንበል እስቲ እንዳልዋሽ፣ በግማሽ ሰዓት ሁሉም ይጨረሳሉ። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير. خلاص طيب. سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته. سبحان الله والحمد لله ولا إله إلا الله والله أكبر. رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا. አራት አምስት سبحان الله وبحمده سبحان الله العظيم. ስድስት سبحان الله وبحمده فقط. ሰባት أستغفر الله العظيم وأتوب إليه. ስምንት اللهم صل وسلم على محمد. ዘጠኝ حسبي الله ونعم الوكيل. 10 لا حول ولا كሉ የምንላቸው ነው። ላኪን መቶ መቶ ጊዜ ደግሞ አሐዲስ አለ። من قال سبحان الله وبحمده 100 مرة، من قال سبحان الله وبحمده وسبحان الله العظيم 100 مرة، من استغفر 100 مرة. يقول النبي صلى الله عليه وسلم إني لأستغفر الله كل يوم 100 مرة. سبحان الله. من قال لا إله إلا الله وحده لا شريك له له الملك كذا وكذا وكذا كذا. سبحان الله العظيم. አጅራቸው ቁጥር ስፍር የላቸውም። እስቲ ከነዚህ አንድ ብቻ ልንገርህ። سبحان الله وبحمده عدد خلقه፣ يعني سبحان الله እና አልሐምዱሊላህ አላህ በፈጠራቸው ቁጥር ይድረስህ ይገባህ ማለት ነው። ለአላህ አላህ ምን ፈጠረ ወንድሞች? አላህ የፈጠረው ነቢያችን እንኳን አያውቀውም። አላህ ብቻ ነው የሚያውቀው። ምን ፈጠረ ጌታችን ወንድሞች? ስንት ሰዎች ፈጠረ? ስንት እንስሳ፣ ስንት አትክልት፣ ስንት ጉንዳን፣ ስንት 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 ነገር። ንፋሱስ ስንት square meter ይሆናል? ሰማዩ፣ መሬቱ፣ ባህሩ፣ ኩርሲው፣ ዓርሹ፣ ይህ ሁሉ የአላህ ፍጥረት አይደለም? የዚህን ያህል سبحانك ربي الحمد لله لك ማለት ነው። عدد خلقه ورضا نفسه አላህ سبحانه وتعالى የሚያስደስተው ምንድነው? ኧረ ሰፊ ነገር ነው። وزنة عرشه ዓርሽ የአላህን ዓርሽ الرحمن ያሽበረቀበትና የተሸለመበት ነገር በሱም ያህል عدد خلقه ورضا نفسه وزنة عرشه ومداد كلماته የአላህን ቀለም ከጻፈ ጀምሮ እስካሁን ድረስ እስከ يوم القيامة ስንት ጽፈዋል? ይህን ያህል ይህን የያዘ ነው። سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته። ይህችን ነገር 100 ጊዜ ወላሂ ሁሉ እኔ ብዙ ጊዜ ስላልኳቸው ከግማሽ ሰዓት በላይ አይወስዱም። እሺ ጥቅ ብላችሁ ስትተቀበሉት ሁለት ብቻ ባገኝ በዚህ room በጣም ቆንጆ ነው። ግን ሁላችሁም ወላሂ ባለ ወንጀሎች ነን። ሁላችን ሰማይ የሚሞላ ወንጀል አለን ወንድሞች። ይህን እርግፍ አድርገህ erase ለማድረግ ከፈለክ እነዚህ በል ነው የምልህ ኢንሻአላህ። እሺ ይህ አንደኛው ነው ዛሬ። ሁለተኛው يقول النبي صلى الله عليه وسلم في حديث صحيح 4 دنانير አራት ብር ማለት ነው። 4 دنانير አራት ብር። دينار أعطيته مسكينا አንድ ብር ለምስኪን ሰጠኸው። ودينار أعطيته في رقبة አንድ ዲናር ደግሞ አንድ ባሪያ ነፃ ለመውጣት ስለሚፈልግ አንድ ብር ረዳኸው። ودينار أنفقته في سبيل الله አንድ ብር ደግሞ ጂሃድ في سبيل الله ነበሩ ወታደሮችና ለነሱ እርዳታ ብለህ አንድ ብር ሰጠህ። ودينار أنفقته على أهلك አንድ ብር ደግሞ ለቤትህ ዳቦ ገዝተህ መጣ። ምን አሉ ነቢያችን? أفضلها ከነዚህ አራት ብሮች ለአላህ ብለህ የሰጣቸው أفضلها الذي أنفقته على أهلك ከነዚህ 4 ብር ለሚስትህ ለልጆችህና ለራስህ አንድ ነገር ገዝተህ የሚበላ ወደ ቤት ካመጣኸው ያመጣው እሱ ይበልጣል አሉ። ምን አይነት እስልምና ነው ይሄ? ኧረ እስልምናው አይደለም ይሄ ነገር። አላህ Subhanahu Wa Ta'ala ያስቀመጠው ርህሩህና አዛኝ የሆነው ዲን ነው ይሄ ነገር። 4 دنانير دينار أعطيته مسكين፣ ለምስኪን መስጠት በጣም አጅር አለው። ودينار أعطيته في رقبة፣ رقبة ማለት ባሪያ ነው። አንድ ባሪያ 100 ብር ካመጣህ ነፃ ወጣለሁ ይላል እንትኑ ያኔ ባለቤቱ የገዛው። አሁን 100 ብር እያዋጣ ነው፣ እባካችሁ እርዱኝ እርዱኝ፣ አንተ አንድ ብር ሰጠኸው። ከዛ ሄዶ አንገቱን ነፃ ወጣ። እሺ ودينار أنفقته في سبيل الله። ትላልቅ ነገሮች እኮ ነው ወንድሞች። አንድ ደግሞ ገዝዋ ነቢያችን ሰለም ከሙሽሪኮቹ ጋር ጦርነት በሚያደርጉበት ጊዜ አንድ ብር ሰጠህ እርዳታ። ودينار أنفقته على أهلك፣ አንድ ብር ደግሞ ለዳቦ ነው፣ ለስኳር ነው፣ ለስጋ ነው፣ ያኔ ማንኛውም ነገር ቢስኩት ነው ገዝተህ ወይም ደግሞ አንድ ነገር ብር ወደ ቤትህ አጠፋኸው። يقول النبي صلى الله عليه وسلم أفضلها الذي أنفقته على أهلك. لكن هذا ليس على الإطلاق አሉ ዑለማቹ። ይህ እንዳለው አይወሰድም ሐዲሱ። እንደዚህ ከሆነ ሰውየው ለቤተሰብ ያጠፋው ገንዘብ እኮ የበለጠ አጅር ነው ተብሎ extravagant ይሆናል። التبذير حرام፣ ከልክ በላይ ለአህልህም ቢሆን ማጥፋት በጣም የተረገምክ ሰው ነህ አንተ። يقول سبحانه وتعالى في القرآن إن المبذرين كانوا إخوان الشياطين። እነዚህ አባካኝ የሆኑ ከልክ በላይ በቤታቸው የሚያጠፉ ለልብስ፣ ለምግብ፣ ለምን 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 ከልክ በላይ ከሚገባ በላይ የሚያጠፉ የሸይጣን ወንድሞች ነው አሉ በሌላ በኩል። ስለዚህ ነቢያችን የበለጠ ለቤተሰብህ የሰጠው ሲሉ አስፈላጊ ነገር ማለታቸው ነው። مثلا هناك كلمة يتداولها الجهلة፣ እነዚህ ጃሂሎች ሰዎች ሁል ጊዜ እንደ ትልቅ ነገር የሚወስዱት ነገር አለ። ምን ይላሉ? إذا أرادوا مخرج يعني መሽሎኪያ ከፈለጉ ከአንድ ነገር በቃ ወጣ ብለው መፍትሄና መሽሎኪያ ከፈለጉ ምን ይላሉ? ምን ያደርጋሉ? ይሰራል። በ company ይሁን በምን ይሰራል። لكن ከልክ በላይ ይሰራል። ከልክ ከሚያስፈልገው በላይ overtime አለ። እሺ ጥሩ ነው overtime። 8 ሰዓት መስራት ያለበት 15 ሰዓት ይሰራል። እሺ ما في مشكلة። كل هذا على حساب صحته وعلى حساب دينه። ግን ይህ ሁሉ የሚሰራው ዲኑን ሽጦ ጤናውን ሽጦ ነው። የሁሉ ሰዓት በርበሬ እስከሚመስል አይኑ እግሩ እስከሚወላገድ ይሰራል። ለምንድን ነው? ከዛም በኋላ ምን ይላል መሰል፣ ኧረ እባክህ አንተ ሰላት አጠፋ፣ ጤናህ አጠፋ፣ አላህ እስከሚቆጣበት የምትሰራው ለምንድን ነው ብትለው ምን ይላል? ሁሉ ጊዜ የምንሰማት ነች፣ ከጃሂሎች ነው የምንሰማት። አለም የቁል አነ العمل ዒባዳ ይልሃል። ስራ ዒባዳ አይደለም ያሉት ነቢያችን ይላል። እንግዲህ ይኸውልህ አሁን እዚህ ያደረገው ስህተት ለማስተካከል ብሎ የሚያመጣው ሐቁን ዩራዱ ቢሂ ባጥል፣ ለመጥፎ ነገር ሊያመካኝ ብሎ ነው ያመጣው እንጂ ነቢያችን አልዓመሉ ዒባዳ አላሉም። አልዓመሉ ዒባዳ የሚሆነው ያኒ መጠነኛ ስራ ሰርተህ የሆድህን ራብ የምትዘጋ፣ የጎረርህን ጥማት የምትዘጋ፣ የጀርባህን ልብስ የምትገዛውና የቤትህን እንትን የምትገዛ ይህ ነው እንግዲህ አልዓመል ዒባዳ የተባለው እንጂ multi multi millionaire ልትሆን በምን በሐላል በሐራም በኸራበ ብዩት ሰላትን አጥፍተህ ዘካትን አጥፍተህ ምን እንደዚህ አይደለም። ስለዚህ دينار أنفقته لأهلك ያሉት ነቢያችን ሰለም ማሰሪያ አለው፣ ዝም ብሎ አይደለም። አንድ ቀን ብዙ ጊዜ ነው የነገርኳችሁ ነገር። አንድ ቀን ሰዓ 1 بالليل የሁላችሁ ከግማሽ ሌሊት በኋላ ነው አንዱ እየተወላገደ መጣብኝ። በስራ ነው መጣና አይኑ በርበሬ ይመስላል። ልክ እንደ ሰካራም ሰው ወደ ቀኝ ወደ ግራ እያለ መጣ። ሼክ ኢብራሂም፣ ሼክ ኢብራሂም አለኝ። አንተን ፈልጌ እኮ ነው የመጣሁ አለኝ። ምንድነው አልኩት። አንድ ጥያቄ ያለኝ የምጠይቀው። እሺ ጠይቅ አልኩት። ጠየቀኝ፣ መለስኩለት አይደለም። ከዛ በኋላ እኔ ጠየቅኩት፣ ስማ እስቲ አልኩት፣ ምንድነው እየተወላገድክ የምትሄደው? ምንድነው አይንህ በርበሬ መስለዋል? ምንድነው በጣም ድክምክምክም ያለህ ትመስላለህ? እውነትህ ነው አለኝ። ምንድነው ችግሩ አልኩት። ያ አኺ አለኝ፣ ልክ 6 o'clock بعد الفجر ከቤት እወጣለሁ አለኝ። 6:30 7 ስራ ገባለሁ አለኝ። ከ7 o'clock ጠዋት እስከ 3 o'clock afternoon እሰራለሁ አለኝ። من ساعة 7 الصباح إلى ساعة 3 بعد الظهر ይሰራል። ከዛስ ወደ ቤት መጣና አንዲት ሰዓት አለችን እድል አለኝ። ያችን ምግብ ቀመስ ቀመስ አድርጌ እንደገና 4 o'clock ጀምራለሁ በሌላ company፣ እስከ ግማሽ ሌሊት እሰራለሁ አለ። ተመልከቱ ወንድሞች፣ morning 6 o'clock፣ 12 o'clock ሌሊት፣ ይህን ሁሉ ሰዓት ይሰራል። እንዴት ትችለዋለህ አልኩት። እረ አይቻልም አለኝ። እረ ጤናህ እኮ አጠፋህ፣ ጠፋ እኮ ጤናዬማ ጠፋ አለኝ። ስኳር በሽታ መጣብኝ፣ የደም ግፊት መጣብኝ፣ የጭንቅላት መዘናበል መጣብኝ፣ የልብ ድካም መጣብኝ። እንዴ ደግሞ ዲንህ ደግሞ መቼ ነው ዚክር የምታደርገው? መቼ ነው ሰላት የምትሰግደው? ኧረ ተው አለኝ። በእውነት እንደምላችሁ የሰላት ጉዳይ አትናገር አለኝ። አልዒሻ ወደ ቤት ስገባ ግማሽ ሌሊት አምስቱም ሰላት ወይም ሶስቱም ሰላት ጭምርምር አድርጌ እባካችሁ ሂዱና ተበተኑ፣ በየቦታችሁ ሂዱ ነው የምላቸው አለኝ። እየሳቀ እኮ ነው። ፈጅር፣ ዙሁር፣ ዓስር፣ መግሪብ፣ አይሻ ሰግዳችኋለሁና ሂዱ በየቦታችሁ ተቀመጡ እላችኋለሁ። ያኒ ሁሉም ቀዳ ጭምልቅልቅ አድርጎ ይሰግዳል ማለት ነው። ሁለት ሰላት ብቻ ይሰግዳል በቀን። قلت لا حول ولا قوة إلا بالله። ለምንድን ነው ይህ ሁሉ ስላቸው፣ እንግዲህ ምክንያቱ ተመልከቱ፣ አጉል ምክንያት። ለምንድን ነው ይህ ሁሉ የምታደርገው? ይህ ሁሉ ትብፋት? እባክህ ለነዛ ህፃኖች እንትን ልጆቻችን ሙስተቅበላቸው ለሚመጣ ጊዜ አንጥፈን እንድንሄድ ለልጆቻችን። ኡፍ ለከ አልኩት። ወላሂ እንደዚህ ኡፍ ኡፍ ለከ ለልጆቹ። አንተ አባቴ ነው ያደረሰህ እዚህ፣ አላህ አይደለም የፈጠረህ፣ አላህ አይደለም የረዘቀህ፣ አንተ አስተምራቸው። ምን አለኝ እሱ፣ ቃል በቃል ልንገራችሁ። በአገራችን ትንሽ አንድ ቤትና አንድ ቪላ ብንሰራላቸው ለወደፊቱ ለልጆቻችን ለሚስታችን፣ ዝም ብለን ከምንሄድ ከዚህ አዱንያ አንድ ቤት ሰርተን አንድ ንብረት አድርገን ያኒ ለነሱ ለሙስተቅበል ነው ይለኛል። ስማ አልኩት፣ በዚህ ዲንህ ሽጠህ ያንተን ጤና ሽጠህ ለልጆቹ ማን ነው ያዘዘህ እንደዚህ? አላህ የፈጠራቸው አንተ አስተምራቸው። እሺ ዋናው ካንተ የሚጠበቅ የዱንያና የአኺራ አስተምራቸው። ተማሩ፣ ነዓም፣ ስራ ያዙ፣ ስራ ያዙ። ትዳር ከቻልክ ሴቶቹን ያኔ ትድራቸዋለህ፣ ወንዶቹም ካሉ እርዳቸውና ትዳር ያድርጉ። ከዛ ገመዱን በጥሰው በቃ خلاص። አሁን አንዱ ከትዳሩ ጋር ሆኗል፣ ያቺ ደግሞ ከባልዋ ሆናለች። አንተ ያንተን የአኺራ ጉዳይ ማሰብ አለብህ እንጂ ለልጆቹ ስንል እኮ ነው፣ ለልጆቹ ስንል እንዴ ይዘው ገደል ይገባሉ። እነሱማ እነሱ ከሞትክ በኋላ ሲደሰቱ አንተ ትደበድባለህ በቀብር ብዬ አንድ 15 ደቂቃ ስመክረው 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 በቃ እሺ ብሎኝ ሄደ ማለት ነው። ይህ ነው እንግዲህ ወንድሞች፣ إن المبذرين كانوا إخوان الشياطين። ብዙ ገንዘብ አባካኝ የሆኑ ወንጀል አላቸው። እንደገና ደግሞ ዲንን ሽጠው ጤና ሽጠው ደግሞ የሚያደርጉ ደግሞ ከነዛ የባሱ ናቸውና ወንድሞች ይህን ሐዲስ ለቤተሰብህ አንድ ብር ያስቀመጥከው ይሻላል ያሉት ነቢያችን እንዳለው ክፍት ነገር አይደለም ለማለት ነው የፈለኩት። እሺ እንግዲህ ሁለት ሐዲስ እንትን ሶስተኛው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? أربعة من الدواب لا يقتلن፣ አራት አሉ ከእንስሳዎች አይገደሉም አሉ ነቢያችን። النملة ጉንዳን አይገደልም ወንድሞች፣ ጉንዳን አትግደሉ። ምንም ነገር የሚያደርግ ሰላማዊ እንስሳ ነው። ደሞ እንደኛ ህዝብ ናቸው ጉንዳን። يعبدون الله يسبحون يهللون يكبرون እንደኛ ህዝብ ስለሆኑ ዓለምንም ጉንዳን አትግደል። ሁለተኛ لا تقتل النحلة ንብ አይገደልም ወንድሞች። ንብ ጸጋና ማር ወለላ ምግብ የሚያመጣ እንስሳ ነው፣ አይገደልም። ሶስተኛ ሁድሁድ አይገደልም። ሁድሁድ ለሰይድና ሱለይማን ብዙ ኺድማ ያደረገችው አትገደልም። አራተኛ ያለች ረሳህዋት ወንድሞች፣ አራተኛዋ የሰርድ የብዱሊ ሰርድ ወይም ሌላ ነች። አራተኛዋ ከጭንቅላት ጠፋች አሁን። አላኩል ሐል እነዚህ ናቸው። ጉንዳን አንገድልም፣ ንብ አንገድልም፣ ሁድሁድ አንገድልም። አራተኛ ያለች በኋላ አመጣላችኋለሁ ካስታወስኳት ማለት ነው። እና እነዚህ አይገደሉም እላለሁ። እሺ አራተኛ፣ ወደ አራተኛ እንሂድ። አርበዑ ሚን ሰዓዳ አራት ነገር አሉ ነቢያችን ሰለም የዱንያን ደስታ ተሟልተው ሲመጡ አራቱም አንድ ሰው የዱንያ ደስታ የዱንያ መዝናኛ አገኘ እንላለን። ነቢያችን ያሉት አራት ነገሮች አሉ። እነዚህ አራት ካገኘ አንድ ሰው እኮ ያኒ ጤናማ ኑሮ ይኖራል አሉ። አልመርአቱ الصالحة አይ ጀግናው ነቢያችን ጀግናው ወላሂ እንዴት ያውቃሉ? ጤናማ የሆነችው ሳልሓ የሆነችው ታዛዝ የሆነችው ጥሩ የሆነችው ሚስት ያገኘ እኔ ልንገራችሁ ወላሂ እኔ እንጃ በራሴ ምሳሌ ልስጣችሁ ወይስ በሌላ? በራሴ ምሳሌ ልስጣችሁ። እኔ የምሰራው አሁን የዱንያ ስራ አለኝ፣ ያን ድርጅቶች አሉኝ። ይህን ተውት። በፓልቶክ 4 ቀን በሳምንት አለኝ እናንተ እንደምታዩት ማለት ነው። 4 ሙሐደራ ማለት 16 ሙሐደራ ነው። ለምን በሉኝ፣ ለአንድ ሙሐደራ ማዘጋጀት ማለት 4 ቀን ይወስድብሃል፣ 4 ሰዓት ይወስድብሃል፣ 8 ሰዓት ይወስድብሃል ለአንድ ሙሐደራ ማዘጋጀት። እሺ እና እናንተ እንደምታዩት 4 ቀን ሙሐደራ አለኝ በፓልቶክ። አፍሪካ ቲቪ ከዛ የባሰና ከዛ የበዛ ጥረት የሚያስፈልገው በመቶ የሚቆጠሩ ደርሶች የማቀርበው ብዙ ዝግጅትና እንቅልፍ አለመተኛት የሚያሰኝ ነው። طيب ሌላስ በሪያድ ከተማ 2 መጅልሶች አሉኝ። ጁምዓ ጁምዓ የሁለቱም ደርስ ቀኑን በሙሉ ቤቴም አላይም። ጠዋት ከጁምዓ ከሰላት الجمعة ጀምሮ እስከ ዓስር የአማርኛ፣ እንደገና ከዓስር እስከ መቅሪብ እስከ ዒሻ ደግሞ የትግርኛ እዚህ እውላለሁ ማለት ነው። እንደገና የኔ ድርጅቶች አሉ፣ ሬስቶራንት ምናምን እዛም እሰራለሁ። ይህ ሁሉ ያስቻለኝ ምንድነው ብትሉኝ ወላሂ ምስጢሩ ልንገራችሁ። እንዴት የመሰለች ሚስት አለች። ተኛሁ እኮ አለትራስ ነው የምተኛው። ለመተኛት ከፈለኩ አለትራስ እተኛለሁ። ምክንያቱም አለትራስ ማለት እንደ ምሳሌ ነው የምሰጣችሁ፣ እልም ያለ እንቅልፍ ይወስድብኛል። ምክንያቱም በሷ በጣም ራሓ ስላገኘሁ፣ በሁሉ ነገር በሷ በጣም እርካታ ስላገኘሁ፣ ያኒ ጣትህ ሰጥተሃት የማትነክስ ሴት፣ ያኒ የማትበላ ሴት ስላገኘሁ ነው። ምስጢሩ ይህ ነው ወንድሞች፣ ሌላ እንዳትሉ። ነቢያችን እንዳሉት አልመርአ አልሙአደባ አሳሊሓ ወደር የሌላት የምትወዳት ሚስት በጣም እንትን የሆነችው በቤት ካለህ ወላሂ ግማሽ ህይወትህ ተስተካክለዋል። እመኑ አትመኑ ባሎች፣ እኔ የብዙ ሰዎች ትዳር አውቃለሁ። እሾህ የሆነ ትዳር አለ፣ እሳት የሆነ ትዳር አለ፣ ማር ወለላ የሆነው ትዳር አለ። ላኪን አጉል ለኩም ነቢያችን እውነት ተናገሩ። አልመርአ الصالحة አንድ፣ ሁለተኛ አልመስከን አልዋስዕ ቤትህ ሰፊ ሲሆን ሁለት ክፍል ብቻ ጥቅጥቅ ብለው እንግዳ ሲመጣ መግቢያ የለህም፣ አንተ ልጆችህ ሰባት ልጆች በአንድ ቤት ተጨማምረው ሲተኙ፣ አንተ ደግሞ የመኝታ ቤት በጣም አንድ አልጋ ብቻ ነው የምታስገባ፣ dining room የለም፣ ምን የለም። ይህ ደግሞ የህይወትህ ጥብብ የሚያደርግ ይህ ነው አሉ ነቢያችን። المسكن الواسع ሰፊ ቤት ሲኖርህ፣ four يعني مثلا መኝታ ቤት እንደዚህ dining room፣ የሳሎን፣ የሴት ሳሎን፣ የወንዶች ሳሎን እንደዚህ يعني ሰፋ ያለ ልብህ የሚከፍት ነገር። ሶስተኛ والجار الصالح። ታውቃላችሁ ጎረቤት እሾህ መሆኑን? ጎረቤት ማለት በሽታ ነቀርሳ መሆኑ ታውቃላችሁ? መጥፎ መጥፎ በጣም መጥፎ ጎረቤት ካለ፣ በተለይ ቤቱ ያንተ ቤት ልትለቀው የማትችል ቤት ከሆነ ጎረቤት በሽታ ነው፣ ወላሂ በሽታ። እና ነቢያችን ምን አሉ? ጎረቤትህ በጣም ጥሩ ሲሆን ትተኛለህ አሉ። ሚስት ካለችህ፣ ሴት ልጆች ካለች ኢንሻአላህ 10 ዓመት ትታቸው ብትሄድ ምንም ነገር መጥፎ አታስብም። ምክንያቱም ጎረቤትህ ሙእሚን የሆነው ጥሩ የሆነው ነው። ከተቸገርክ ገና ሳትናገር እፊትህ ላይ የሚያውቀው ከሆነ፣ ስጋ ካረደ ትንሽ ቆረጥ አድርጎ ወደ አንተ የሚያመጣ ከሆነ፣ ጥሩ ልብስ ሲያለብሳቸው እንትኑ ልጆቹ አንተም እንደዚህ ያኒ ከዛ በኋላ ከታመምክ የሚመጣ ከሆነ፣ ትንሽ ደግሞ ከተቸገርክ የሚረዳህ ከሆነ፣ ደስታ ከተደሰት ካንተ ጋር የሚደሰት ከሆነ፣ ሊጎዳህ ብሎ ጨርሶ የማያስብ ከሆነ ምን አይነት ነው ይህ ጎረቤት? አራተኛ ያሉ የቁል አልመርከቡ ልሐኒ። ፈረስ ከሆነች የመጓጓዣ፣ አህያ ከሆነ የመጓጓዣ፣ መኪና ሰያራ ከሆነ መጓጓዣ፣ የፈለገውን ነገር አንተ የምትጓጓዝበት ነገር መኪና ማለት ነው። Car፣ ጥሩ car ካለች በየቀኑ ብርድ ሲመጣ ቆቆ ትላለች። ምን ነው? ወላሂ ዲናሞ ትንሽ እንትን ያስፈልጋል። እሺ ዲናሞ ሄድና $600 አጠፋህለት። ለማግስቱ ትመጣና አራት ሳይሆን ሁለት ጎማ ይበንቸራል። ሁለት cover በንቸሬ። ምን ነው? ወላሂ አሮጌ የሆነው እኮ እንትኑ ሁለት እግር ቀይርለት። እሺ ትሄድና እንደገና ትንሽ ደግሞ ከሳምንት በኋላ ደግሞ ምን ነው يا أخي ይህን حرارة ትኩሳቱ በጣም ከፍ አለ። ምንድነው? ሬዲዬተር እኮ ተበላሽተዋል። እንደዚህ የምትል መኪና ስቃይ ነች አሉ ነቢያችን። إذن እስቲ እንቁጠራቸው። أربع من السعادة የህይወት ደስታ የሚሞሉልህ المرأة الصالحة، المسكن الواسع، الجار الصالح، المركب الهنيء። ቀጥሎ ምን አሉ? وأربع من الشقاء፣ አራት ደግሞ የስቃይ ምንጮች ናቸው አሉ። المرأة السوء። ወይኔ ወይኔ ወላሂ ከኔ ቁጭ ብላችሁ አንድ ቀን ሁለት ቀን ብትቀመጡ እኮ የኔን ጀዋል፣ የኔን ሞባይል፣ የኔን ቴሌፎን ብትሰሙ والله العظيم ጸጉራችሁ ነው እንትን የሚለው። አንዳንድ ትዳር አለ፣ ምንድነው ትዳር ነው ወይስ ቅጣት ነው ብትለው አላህ ሲቀጣው ነው እንግዲህ ሰውየው። መርአቱ ሱእ ምላስዋ 70 ሜትሮ ነው ቁመቱ፣ እንዲያውም 7 ምላስ ነው ያላት። እጅዋ ይንቀሳቀሳል፣ ጭንቅላቷ አእምሮዋ የኢብሊስ አእምሮ ነው ያላት። እሺ ከዛ በኋላስ ፊትናዋማ እንደ ኡሙ ጀሚል የአቡ ለሀብ ሚስት አለ አይደለችም? ሐማለቱል ሐጠብ ከሷ ትበልሳለች። ሌላ ሳምጡልኝ። አለባበስዋ ሽንኩርትና ነጭ ሽንኩርትና ምን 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 የገማ እንትን ነው የምትለብሰው። ዕሽረትዋ ከባልዋ ጋር ያላት ግንኙነት ምንድነው የምትለው? ጅማዕ እፈልጋለሁ ሲላት ኧረ አንተ ደግሞ እንደ ውሻ 2 ሳምንት እኮ አልሆነም የተኛን፣ እንደ በየጠዋት ነው እንደ ውሻ እንደዚህ እንደዚህ የምትለው ስንት ነው? 10 ቀን አይደለም ትልሃለች። 10 ቀን ስለበዛባት እኮ ነው። እሺ ሌላስ እግሯ ደግሞ ያ ምንድነው የዝሆን እግር ነው የሚመስለው እንደዚህ። ምንም አይነት ደስታ የሌለባት ሴት ማለት ነው። ጠባይዋም ምናምንዋም ቤተሰብዋም ተሰርፎ በሙሉ እንደዚህ ሆነችው ጀሃነም ነች። አልመርአ ሱእ ያሉ ነቢያችን። ወልጃር ሱእ መጥፎ ጎረቤት።
والمركب السوء والمسكن الضيق፣ ቤትህ ደግሞ በጣም ከጠበበ። እነዚህ አራት የሸቃ ምንጮች ናቸው። እነዚህ አራት ደግሞ የሰዓዳ ምንጮች ናቸው አሉ ነቢያችን። አሁን እስቲ experiment እናድርግ እስቲ እውነታቸው ነቢያችን እውነታቸው መሆኑን ልንገርህ። አንተ ከቤት ከውጭ ስትመጣ ሚስትህ በጣም ፈገግ እያለች፣ ነቢያችን ምን ብሎ ነው የጠቀሷት? ጥሩ ሚስት إذا رأيتها سرتك፣ እንደዚህ ስታያት ደስ ትልሃለች። ግዴታ አይደለም ቆንጆ እንድትሆን፣ ብቻ ላንተ ነው የሚፈለገው እንጂ ለህዝቡ አይደለም። ላንተ በጣም ደስ ትልሃለች። ወኢዛ አመርተሃ አጣዓተክ፣ ካዘዝካት ገና ቃላቶቹ ሳይጨረሱ ያንተን ትዕዛዝ ተፈጽመዋል። ወኢዛ አቅሰምተ ዐለይሃ በረተክ፣ ወላሂ የኔ ሚስት ዛሬ ወደ አባትሽ ቤት አትሄድም ወላህ ብያለሁ ካልክ፣ አስፈላጊ ነገር ቢኖርም خلاص ባሌ እኮ ምለዋል፣ አሁን ወደ ኃጢአት ላስገባው፣ ላላላላ ኧረ እባክሽ እንሂድ፣ አባትሽ እኮ ታመዋል፣ እንደ እንግዶች እኮ መጡ፣ ላላላላላ ባሌ እኮ ምለዋል ብላ ያንተን ማላ በቦታው የምታስቀምጠው። ሌላስ ወኢዛ ግብተ ዐንሃ፣ ከተሳፈርክ ኢንሻአላህ 100 ዓመት ከተሳፈርክ ከሷ ሐፊዘተክ ፊ ማሊሃ ወዕርድሃ፣ በነፍስዋ አትደፈርም። በነፍስዋ ብልቷን ጠብቃ ፊትዋን ጠብቃ ክብሯን ጠብቃ ትቆያለች። ገንዘብ ከተውክላት ደግሞ ለራስዋ ቀለብ ብቻ አውጥታ ሌላ ምናምን ምናምን ሳትል የቀረው ገንዘብ እንካ ስትልህ ይህች ሚስት የት ትገኛለች አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እሺ እና المرأة الصالحة والمسكن الواسع والجار الصالح شو اسمه هذا المسكن الواسع والمركب الهنيء። እሺ ወደ አምስተኛው እንሂድ። አምስተኛው يشترط لإقام حد الزنا ثبوت يعني حد الزنا፣ እገሌ እኮ ዚና አድርጋለች ብለህ ይህን ክስ ለማረጋገጥ ከተፈለገ በሸርዓችን አራት ምስክር መገኘት አለባቸው። አራቱም በአንድ ቃል በአንድ መዋሰፋት በአንድ እንትን የሚመሰክሩ አንድ ይህ ነው። ወይም ደግሞ አራት ምስክር ከሌሉ ያቺ ልጅ ራስዋ እኔ ዚና አድርጌያለሁ ብላ ስታረጋግጥ ስትመሰክር አራት ምስክር አያስፈልግም። አው ዚና አድርጌያለሁ ካለች። ሶስተኛ አው ቢዙሁር الحمل፣ አንዲት ሴት ካረገዘች አላገባችም፣ አባቷ እናቷ አያውቁም፣ ማንም ሰው አላገባችም፣ በዚና ካረገዘች ምንም ምስክር አያስፈልግም፣ አራት ምስክር አያስፈልግም። ከምንድነው እንትን ያረገዝሽው? ወላሂ አንዱ መጥቶ እንደዚህ خلاص ዚና አድርጋለች። ተማም። እዚህ ላይ ግን ሹብሃ መኖር የለበትም አሉ ቃዲዎች። ሹብሃ የሚባል አለ። አስገድዶ ሊገናኛት ይችላል፣ ወይም ሚስቱ መስሎት ሊገናኛት ይችላል፣ ወይም ደግሞ ብዙ ምክንያቶች አሉ። አለምንም ምክንያት ደስ ብሏት አንድ ወንድ አምጥታ ዚና ካደረገች ይህች ነች እንግዲህ ምስክር የማያስፈልጋት እንጂ አስገድዶ ከሆነ ወይም ሌላ ምክንያት ካለ ወይም ደግሞ ሌላ ሌላ ምክንያት ካለ ይሄ ነው። يقول سبحانه وتعالى والذين يرمون المحصنات ثم لم يأتوا بأربعة شهداء በሱረቱ النور እነዛ እገሌ እኮ ሸርሙጣለች፣ እገሌ እኮ ዚና አድርጋለች፣ እገሌ እኮ ሚሎች ثم لم يأتوا شهداء አራት ምስክር ካላቀረቡ فجلدوهم 80 جلدة لا تقبلوا لهم شهادة أبدا وأولئك هم الفاسقون። እነዚህ የሰውን ክብር ለማቋሸሽ ብለው እገሌ ዚና አድርጋለች፣ እገሌ እኮ ጓደኛ አላት፣ እሱ ጓ ነው ምናምን ምናምን ብለው ሰዎች አራት ካላቀርቡ እያንዳንዱ 80 ጀልዳ መግረፍት ይገረፋል። ከዛ ቀጥሎ ደግሞ ቶባ ካላሉ ደግሞ ለሸሃዳም ለምስክርም አይበቁም።
እንደገና ፋሲቅ ተብሎ ይጠራሉ ማለት ነው። እገሌ እኮ ፋሲቅ ነው ትለዋለህ። ምክንያቱም ያላየው ነገር ስለመሰከረ ማለት ነው። طيب وإذا اتهم رجل زوجته፣ ይህ እንግዲህ እገሌ ብላህ እገሌ ዚና አድርጋለች ካልክ ነው፣ ሚስትህ አይደለም። የሚስትህ ሌላ ነው። የሚስትህ ሌላ ቅጣት አለው። قال سبحانه وتعالى في آية رقم 6 في سورة النور نفسه وإذا اتهم رجل زوجته بالزنا፣ አንድ ሰው ሚስቱን ዚና አድርጋለች ብሎ ከጠቆማት ፍርዱ ሌላ ነው። 80 ጀልዳ አይደለም ፍርዱ፣ ላ ከዚህ የባሰ ነው። ምክንያቱም ያንተ ሚስት ንጽህት ሚስት ጽዳት ያላት ምንም ነገር ይህን ነገር ያልዋለችው ነገር ዚና አድርጋለች ስትል ወይም ደግሞ እሷ ዚና አድርጋ አላደረግኩም ስትል قال سبحانه وتعالى والذين يرمون أزواجهم ولم يكن لهم شهداء፣ ሚስቴ ዚና አድርጋለች ከሌላ ወንድ ተገኝታለች ብለህ ምስክር ከሌለህ ኢላ አንፉስሁም አንተ ብቻ ነው የምትለው፣ እኔ በአይኔ አይቻታለሁ ዚና ስታድርግ ካልክ ወደ ቃድ ቤት ትሄድና ፈሸሃደቱ አሐዲሂም አርበዑ፣ እንግዲህ ነገሩ የአራት ነገር ነው። ፈሸሃደቱ አሐዲሂም አርበዑ ሸሃዳቲን ቢላህ ኢነሁ ለሚነ الصادቂን። እዚህ ላይ ምስክር አይደለም ሸሃዳት የሚለው፣ ላ እሱ ራሱ አራት ጊዜ ይምላል። ቃድ ፊት ህዝቡ ተሰብስበው ቃድ ፊት ምን ይላል? والله العظيم الذي لا إله إلا هو رأيتها تزني بعيني፣ በአይኔ ዚና ስታደርግ ሚስቴ አይቻታለሁ። አንድ ድገመው ይልሃል። ቃዲው እኮ ነው፣ ድገመው ትንሽ እንድትጸጸት ብሎ ያኔ ውሸታም ከሆንክ እንድትመለስ ብሎ ነው አላህ እንደዚህ ያደረገው። አርባዓ ሸሃዳት እንደገና ትላለህ والله الذي لا إله إلا الله والله العظيم إني رأيتها بعيني تزني። ሶስተኛ ይልሃል። አራተኛ፣ አራቱም ማላ አድርገሃል፣ አይበቃም አይበቃም። አምስተኛ ምን ትላለህ? والخامسة أن لعنة الله علي لعنة الله عليه። አምስት ጊዜ በአላህ ምለህ እንደገና የአላህን ላዕና ይውረድብኝ إن كان من الكاذبين፣ ውሸት ከተናገርኩ የአላህን ላዕና ይውረድብኝ። ያህ ከባድ ነው ወንድሞች። አላህ ምለህ አራት ጊዜ እንደገና የአላህን ላዕና ይውረድብኝ። ምን መሰላችሁ? ሰውን ማቋሸሽ በዚና ትልቅ ወንጀል ስለሆነ ነው። አፍን ታይም አፍን ይዘህ ዝም በል። እሺ አምስተኛው والخامسة أن لعنة الله عليه إن كان من الكاذبين። خلاص አምስት ጊዜ ማል አደረገ። እሺ ጠጋ በል እንለዋለን። ነይ አንቺ እንላታለን። ويدرأ عنها العذاب፣ እሷ ደግሞ መቀጣት ያለበት ነው አይደለም? እሱ ስለመሰከረ ትቀጣለች። ግን ቅጣቱ የሚርቅላት በምንድን ነው? እሷ ደግሞ አምስት ጊዜ ትምላለች፣ አራት ጊዜ أن تشهد أربع شهادات፣ ልክ እሱ እንዳለው والله العظيم والله الذي لا إله إلا ዚና አላደረግኩም ትላለች። እሱ ዚና አድርጋለች ብሎ ምሏል። እሷ ደግሞ ዚና አላደረግኩም። በአምስተኛው ምን ትላለች? የእሱ ላዕና ይውረድብኝ ነው፣ የእሷ ገሰ ነው። والخامس أن ቁጣ ምንድን ነው ልዩነቱ? غضب الله ይብዛ غضب الله እኮ የአላህን ቁጣ አሁን ይውረድብኝ ወላ ነገ ይውረድ፣ የአላህን ቁጣ ይውረድብኝ ብላ አምስት የትምህርት ነው። ይህን በርችን ተግብር ነው የሰሩ በተግባር። አንዱ መጣና ያ ረሱላላህ አላቸው፣ ሚስቴ ከሌላ ወተኝታ ዚና ስታደርግ አየሁት አለ። ነቢያችን ጸጉራቸው ቁም አለ፣ አይናቸው ጣለ፣ የፊታቸውን ቀለም ተቀየረ፣ በጣም ተቆጡ። ምን አይነት ድፍረት ነው አለው። ፈቃለ ነቢ ስ አራት ምስክር ካላመጣህ አሉት፣ ወይም ደግሞ እንትን ካላደረክ እኔ ቃለሁ ምን አስፈራሩት። አራት ምስክር ካላመጣህ 80 ጀልዳ ነው ጀልድህ አሉት። እንዴት የሚስትህ ይህ አለም እንዴ? ምን አመጣው 80 ጀልዳ? ላ ነቢያችን በዛ ጊዜ የነበራቸው ፍርድ እሱ ነው። ሚስትህ ይሁን ሌላ ይሁን ዚና አድርጋለች ካልክ ቅጣቱ ምንድነው?
80 ኩርማጅ ይገረፋል። ይህ ነበር ህጉ። አሁን ግን ይህ ሰውዬው መጥቶ ሚስቴ ዚና አድርጋለች ሲል አሁን ያነበብኩላችሁ ህግ ወረደ። ከአላህ ከሰማይ ይህን አያት ወረደ። ነቢያችን ምን አሉ? በሉ አለ፣ አንተ ሚስትህን ዚና ስታደርግ አይተሃታል? አው አይቻታለሁ። ሰው ይሰብሰብ ተባለ። ነቢያችን ሰውን ሰበሰቡ። በመስጊድ ነው። እሷም ትምጣ እሱም ይምጣ ተብሎ ሁለቱም መጡ። እሷ ጋር ከቀቢላዋ ጋር ቀቢላ አለ። እሷ ቀቢላዋ ጋር ቆመ በኩል ከቀቢላው ጋር ቆሙ። ነቢያችን ምን አሉት? ያ ፉላን አሉት፣ አቅስም ቢላህ አራት ጊዜ ወላሂ አለዚ ላ ኢላሃ ኢላ ሁወ ወላሂ በአይኔ ዚና ስታደርግ አይቻታለሁ በል አሉት። አራት ጊዜ አለ። በአምስተኛ ምን አለ? ላዕነቱላህ ዐለይ፣ የአላህን ላዕና ይውረድብኝ በአይኔ አይቻታለሁ በል አሉት አለ። ልጇ የሁላችሁ ዚና እንዳደረገ እንድታውቁ ወንድሞች አያት ማለት አምስተኛ ወደ አምስተኛ ሲትቀርብ ወንዱም ልጅም አሉ። አምስተኛ ሲደርስ ለሱ ምን አሉት? ተው ተው፣ ያኒ ያላየኸው አይቻት ትበል፣ ምክንያቱም የአኼራ ቅጣት አትችለውም አሉት። በዚህ አዱንያ የምትገረፍ ይሻልሃል፣ አልፈህ አኼራ ዚና ያላደረገችው አድርጋለች ብለህ መስክረህ እሷ ከተገደለች ወየልህ ወየልህ አሉት። ላ አላቸው፣ በእኔ አይቻለሁ ከዚህ አልማል አሉት። እሷ ደግሞ ማለት ንጹህ ነኝ አላደረኩም ከዛብ ነው ብላ በአምስተኛ አንዱ ላኩላት ዚና ካደረግሽው አድርጌያለሁ በይ፣ ምን አለበት ያን ትገደያለሽ፣ ላኪን ቀጥታ አላህ Subhanahu Wa Ta'ala ጀና ነው የሚያስገብሽ። ተይ አልዋት፣ ተይ ገደቡላህ ዐለይ እንዳትይ፣ አምስተኛው እንዳትምይ አልዋት ነቢያችን። ታውቃላችሁ ምን አለች? እኒ ቀስ ብላ ነው ለዛ ላ አፍضሑ ዓሺረች የኔን ወገኖች ቀን አላውርም አለች። ትልቅ ማላማችና በዛ በእሳት ወላ ክትትል እኮ ነው ሴት በዱንያ አልተገደለችም፣ ግን ቀን የኔ ወገኖችን አላዋርድም አላቋሽሽም ብላ ላዕነት ገደቡላህ ብላ ማለች። ላኪን ነቢያችን ዝም አላሉ። እሺ እሷ አትገደልም አንተም አትገረፍምና ሂዱ አሉት። እሷና እሱ ወደ ቤታቸው ሄዱ። ነቢያችን ከአንዳንድ ሰሓባዎቹ ቀሩና ምን አሉት ታውቃላችሁ? ነቢያችን ማን ነው የነገራቸው? ነቢያችን እንዴት ያውቃሉ? ልጅቷ አርግዛለች አሉ። አላሁ አክበር። አሁን ነው ያደረገችው። እንዴት ያውቃሉ ነቢያችን? Ultrasonic experiment ወቅቷ የለም። ወዲያውኑ ጅብሪል መጥቶ ነገራቸው። ልጅቷ አርግዛለች። طيب ወንድ ነው የምትወልደው አሉ። ሱብሃንአላህ። ወንድየው እኔ እግልጽላችኋለሁ። መልኩ እንደዚህ፣ ጸጉሩ እንደዚህ፣ ራሱ እንደዚህ፣ ጣቱ እንደዚህ፣ ጀርባው እንደዚህ፣ አፍ እንደዚህ ከወለደ የዚና ልጅ ነው፣ የአባቱ ልጅ አይደለም አሉ። ከነዚህ አሁን ያልኳቸው ነገሮች ለቀቅ ካለ ግን ሌላ መልክ ካለው የአባቱ ወንድ ነው ልጅ ነው አሉ። በዚህ 9 ወር ጠበቁ፣ ልጅ ተወለደ። ምን አድርስ ሁለቱ ቁራብ ቁራ ጥቁር ወፍ ነው ባለው ቁራብ ጥቁር ወፍ ትንሽ ወፍ ጥልንች ቁራብ ቁራ ነው። አው ሁለት ጥቁር ቁራ ብታመጣ ሙምኪን ልነታቸው ይችላል። ቁራ ብታመጣ ጥቁር ናቸው፣ ቁመናቸው አንድ ነው ናቸው አንድ ነው፣ ግን አንድ ሊኖራቸው ይችላል። ላኪን ነቢያት ያሉት ነገር ልጁ እንዳለ ነው የተናገሩ። እግሩ፣ አፍንጫው፣ ግንባሩ፣ አይኑ፣ ጀርባው ሁሉ ነችን ልክ እንደገለጹና ዚና እንዳደረገ ታወቀ። ግን አጣሙን ምክንያቱም የነብችን ሙዕጂዛ ነው። ይሄ የሙዕጂዛ አላህ خلاص ሰተርሃ في يوم يأمرها أن تتويها أن الله سبحانه وتعالى አትምረች ገሌ እኮ እንትነች ገሌ እኮ እንደዚህ ነው ዚና ያደርጋል የሚለው ነገር ሁሉ አላህ አቢ ተበላሽተን ተሻቁሎ